قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، السلام عليكم ورحمة الله وبركاته. የተከበራችሁ ወንድሞችና አባቶች፣ የአላህ ተባረከ ወተዓላ ፈቃድ ከሆነ የተወሰነን ስለ ጀነት እናወራለን። አላህ ተባረከ ወተዓላ ጀነትን ከሚገቡ ሰዎች ያደርገን። አላህ ተባረከ ወተዓላ ቁርአኑ ላይ ምን ይላል? ወበሽር الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار። ለነቢዩ ዓለይሂ ሰላቱ ወሰላም ምን ይላቸዋል አላህ? ሙሐመድ ሆይ አበስራቸው እነዛን በአላህና በአንተ ላመኑ አካላቶችን፣ በአላህና በአንተ መልእክተኝነት ለመሰከሩ ሰዎችን አበስራቸው፣ እንዲሁም መልካም ስራን ለሰሩ ሰዎች አበስራቸው። አነ ለሁም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር፣ ለነሱ እንዳላቸው ያቺ ያማረችዋ ጀነት ለነሱ እንደተዘጋጀች አበስራቸው፣ ንገራቸው። ከስሮቿ ወንዞች የሚፈሷት የሆነችዋ አገር ለነሱ እንዳለላቸው አበስራቸው ይላል አላሁ ተባረከ ወተዓላ። አላህ ከነሱ ያድርገን። አላህ ተባረከ ወተዓላ በሌላው ቁርአን ምን ይላል? ወሲቀ الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام عليكم طبتم فادخلوها خالدين። وسيق الذين اتقوا ربهم እነዛ ጌታቸውን የሚፈሩ ሰዎች ተነዱ አለ አላህ ተባረከ ወተዓላ። የውመል ቂያማ አላህ ከፈረደ በኋላ፣ ስራቸው ከተመዘነ በኋላ፣ መልካም ስራቸው ካመዘነ በኋላ ተነዱ እንዲሄዱ ተደረጉ አለ አላህ ተባረከ ወተዓላ። እነዛ እሱን የሚፈሩት ሰዎች ኢለል ጀነቲ ዙመራ፣ ወደ ጀነት ጀማዓ ጀማዓ ሁነው፣ group group ሁነው ተሰብስበው ወደ ጀነት ሄዱ አለ አላህ ተባረከ ወተዓላ። ሐታ ኢዛ ጃኡሃ ወፉቲሐት አብዋቡሃ፣ ልክ ሲደርሱ ወደ ጀነት በሮቿ ተከፍተዋል አላህ ተባረከ ወተዓላ። ወቃለ ለሁም ኸዘነቱሃ፣ የጀነት ጠባቂዎች ይሏቸዋል አለ አላህ ተባረከ ወተዓላ። ሰላሙን ዓለይኩም፣ እናንተ ላይ ሰላም ይሁን፣ የአላህ ሰላም በእናንተ ላይ ይስፈን። ሰላሙን ዓለይኩም طبتم أي طابت أعمالكم፣ ስራችሁ አማረ፣ ያማረን ስራን ነበር የምትሰሩት ዱንያ ላይ፣ እናንተም ያማራችሁ ናችሁ፣ ወደ ጀነት ግቡ። ፈድኹሉሃ ኻሊዲን፣ ዘውታሪዎቹ ናችሁ ግቡ ይሏቸዋል አለ አላሁ ተባረከ ወተዓላ። አላህ ከነሱ ያድርገን። ኢኽዋኒ ፊላህ፣ ጀነት ውድ የሆነች አገር ናት። ስራን ትፈልጋለች ከኛ፣ ልፋትን ትፈልጋለች ከኛ፣ ሰላትን ትፈልጋለች ከኛ፣ ሰደቃን ትፈልጋለች ከኛ፣ ዝምድናን መቀጠል ትፈልጋለች ከኛ፣ መልካምን መናገር ትፈልጋለች ከኛ፣ ዘካን መስጠት ትፈልጋለች ከኛ፣ ሐጅን ማረግ ትፈልጋለች ከኛ። አላሁ ተባረከ ወተዓላ ይወፍቀን። አላህ ተባረከ ወተዓላ ጀነት ውድ እንደሆነች ነግሮናል። ነቢዩም ዓለይሂ ሰላቱ ወሰላም ገልጸዋታል። ምን አይነት አገር እንደሆነች፣ ምን እንደሆነ በላጧ፣ ምን እንደሆነ አፈሯ፣ ምን እንደሆነ ግንባታዋ፣ ምን እንደሆነ ግርግዳዋ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። አላህ ከሚገቡ ሰዎች ያድርገን። የጀነት ሰዎች ጀነት ከገቡ በኋላ አላህ ተባረከ ወተዓላ ይጣራል። ያ አህለል ጀነህ خلود فلا موت ويا أهل النار خلود فلا موت። ሞትን ያመጣና አላህ ተባረከ ወተዓላ በበግ አምሳያና በበግ ቅርጽ አድርጎ ሞትን ያቀርበዋል። አላህ የጀነት ሰዎችን ይጣራል። ያ አህለል ጀና አታሪፉነ ሃዛ፣ የጀነት ሰዎች ሆይ ይሄንን ታውቃላችሁ ወይ ብሎ አላህ ይጠይቃቸዋል። ፈየሽረኢቡን ወየንظሩን ፈየቁሉነ ነዓም ኢነሁ ልመውት። ቀና ብለው ተንጠራርተው ያያሉ። ያን የጀነት ሰዎች አዎን እናውቀዋለን፣ ሁላችንም ቀምሰነዋል፣ ሞት ነው ብለው ይመልሳሉ የጀነት ሰዎች። አላህ የጀሃነም ሰዎችንም ይጣራል። ያ አህለ ናር አታሪፉነ ሃዛ፣ እናንተ የጀሃነም ሰዎች ሆይ ይህንን ታውቃላችሁ ወይ ብሎ ይጠራቸዋል። ፈየቁሉነ ነዓም ኢነሁ ልመውት፣ አዎን እናውቀዋለን፣ ቀምሰነዋል፣ ሞት ነው ብለው ይመልሳሉ። አላህ ያኔ ይጣራል። እናንተ የጀነት ሰዎች ሆይ ኹሉዱን ፈላ መውተ፣ መዘውተር ነው፣ ሞት የለም ብሎ አላህ ይመልሳል። ለጀሃነም ሰዎችም ያ አህለ ናር ኹሉዱን ፈላ መውት፣ እናንተ የእሳት ሰዎች ሆይ መዘውተር ነው፣ ሞት የለም ብሎ አላህ ይጣራና ሞት በበግ ቅርጽ የመጣው ይታረዳል። አላህ ከጀነት ሰዎች ያድርገን። አላህ የጀነት ሰዎችን መልሶ ይጣራል። كما في صحيح مسلم عن أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم قال: إذا دخل أهل الجنة الجنة ينادي الله تبارك وتعالى فيقول: يا أهل الجنة إن لكم أن تحيوا فلا تموتوا أبدا، وإن لكم أن تصحوا فلا تسقموا أبدا، وإن لكم أن تشبوا فلا تهرموا أبدا، وإن لكم أن تنعموا فلا تبأسوا أبدا. نسأل الله أن يجعلنا منهم. የጀነት ሰዎችን አላህ ይጣራል። እናንተ የጀነት ሰዎች ሆይ መዘውተር ነው፣ ሞት የለም፣ ለእናንተ አለላችሁ ዘላለማዊ የሆነው ህይወት ሞት የለም ይላቸዋል አላህ። የጀነት ሰዎች ሆይ ዛሬ ከዛሬ ጀምሮ ጀነት ውስጥ ስሐ ጤንነት ነው እንጂ በሽታ የሚባል አይነካችሁም ይላቸዋል። አላሁ ተባረከ ወተዓላ መልሶ ይጣራል። እናንተ የጀነት ሰዎች ሆይ ሁሌ ወጣቶች ናችሁ፣ አታረጁም ይላቸዋል። አላሁ ተባረከ ወተዓላ መልሶ ይጠራል። የጀነት ሰዎች ሆይ ሁሌ ትጠቃቀማላችሁ፣ ዘውታሪዎች ናችሁ፣ እዚህ ጀነት ውስጥ ሚያባራችሁ የለም፣ ሚከለክላችሁ የለም ብሎ አላህ ተባረከ ወተዓላ የጀነት ሰዎችን ይጠራቸዋል። አላህ ጌታችን ይወፍቀን። አላህ ተባረከ ወተዓላ ከነሱም ያድርገን። መልሶ አላህ ተባረከ ወተዓላ እንዲጠራ ያደርጋል። መላኢካዎች የጀነት ሰዎችን ይጠሯቸዋል። ያ አህለል ጀና ኢነ ለኩም ወዕደን ዐንደ አላህ ዩሪዱ አን ዩንጂዘኩሙህ ፈየቁሉን ወማ ሁ አለም ዩበይድ ውጁሃና አለም ዩድኺልና አልጀና ወዩዘሕዝሕና ሚነ ናር فيكشف الحجاب فما أعطوا شيئا أحب إليهم من النظر إلى ربهم عز وجل. يا ملائكة የጀነት ሰዎችን ይጠሯቸዋል። እናንተ የጀነት ሰዎች ሆይ አላህ ለእናንተ ቃል የገባው ነገር አለ፣ አላህ ለእናንተ ያስቀመጠው ቀጠሮ አለ፣ ዛሬ ሊሞላላችሁ ይፈልጋል ብለው ይጠሯቸዋል። የጀነት ሰዎች ምንድነው ደግሞ ከዚህ የበለጠ ፊታችን አልበራም እንዴ? ጀነት አልገባንም እንዴ? ከእሳት ነጃ አልወጣንም ወይ ብለው ይመልሳሉ። አላህ ተባረከ ወተዓላ ያኔ ሒጃቡን ይገልጸዋል። ወደ አላህ ወደ ጌታቸው ዱንያ ላይ ሲያመልኩት የቆዩት፣ ዱንያ ላይ አላህ አላህ ሲሉት የቆዩት ጌታቸውን ይመለከቱታል። ያንን የሚያህል ጸጋ አልተሰጡም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሪዋያ አላህ ይጣራል፣ ኡሒሉ ዐለይኩም ሪድዋኒ ፈላ አስኸጡ ዐለይኩም ባዕደሁ አበዳ። የጀነት ሰዎች ሆይ ከዛሬ ጀምሮ የኔ ውዴታ እናንተ ላይ ሰፍሯል፣ አልጠላችሁም። ከዛሬ ጀምሮ የኔ ቁጣ እናንተ ላይ አይሰፍርም ይላቸዋል። አላህ ከነሱ ያድርገን። ኢኽዋኒ ፊላህ መልካምን እንስራ ጀነትን እንድናገኝ ዘንዳ፣ ጀነትን እንድንገባ ዘንዳ መልካምን እንስራ። ሰላታችንን በወቅታችን እንስገድ፣ ዝምድናን እንቀጥል፣ ጎረቤትን እናክብር፣ አላህን ተባረከ ወተዓላን እንፍራ፣ ወንጀልን እንራቅ፣ ትልቁንም ትንሹንም፣ ምላሳችንን ከኸይር እንጂ እንቆጥብ። አላህ ተባረከ ወተዓላ ጀነት ሊያስገባን ዘንዳ ጀነት የሚያስገቡ ሰበቦች ብዙ ናቸው።
ከነዛ ውስጥ አንድ ሁለት ወይንም ሶስት እንጥቀስ። ነቢዩ عليه الصلاة والسلام ሐዲሳቸው ላይ ምን ይላሉ? كما في الترمذي عن عبد الله بن سلام رضي الله عنه أن النبي صلى الله عليه وسلم قال: أيها الناس أفشوا السلام وأطعموا الطعام وصلوا الأرحام وصلوا بالليل والناس نيام تدخلوا الجنة بسلام አሉ ነቢዩ عليه الصلاة والسلام። እናንተ የሰው ልጆች ሆይ አፍሹ ሰላም፣ ሰላምታን አብዙ አሉ ነቢዩ عليه الصلاة والسلام። ሰላምታን በትኑ። ወንድሞቻችሁን ስታገኙ፣ ሙስሊም ወንድምህን ስታገኘው አሰላሙ አለይኩም በለው። አላህ ያዘዘው ነው። ነቢዩ عليه الصلاة والسلام ያዘዙት ነገር ነው። قال صلى الله عليه وسلم كما في مسلم عن أبي هريرة: والذي نفسي بيده لا تدخلون الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم። በአላህ እምላለሁ አሉ ነቢዩ عليه الصلاة والسلام፣ ጀነትን አትገቡም እስክታምኑ ድረስ፣ ኢማናችሁ ትክክል አይሆንም እስክትዋደዱ ድረስ አሉ ነቢዩ عليه الصلاة والسلام። አንድን ነገር ልንገራችሁ፣ ውዴታን የሚያመጣላችሁ ነገር ወይ ብለው ጠየቋቸው። ሰሓቦች አዎን ብለው ሲመልሱ አፍሹ ሰላም በይነኩም፣ መሃላችሁ ሰላምታን አብዙ አሉ ነቢዩ عليه الصلاة والسلام። ጀነት የሚያስገባ ሰበብ ነው። ሰላምታን እነብዛ መሃላችን ላይ፣ ሰላምታን እንበትን መሃላችን ላይ። ነቢዩ عليه الصلاة والسلام አፍሹ ሰላም፣ ቀጣዩ ወአጥዒሙ الطعام፣ ምግብን አብሉ አሉ ነቢዩ عليه الصلاة والسلام። የተቸገረን መግቡ፣ ልብስ የሌለውን አልብሱ፣ የተቸገረን ሰው ርዱ፣ መግቡ አሉ ነቢዩ عليه الصلاة والسلام። ወአጥዒሙ الطعام ምስኪንን መመገብ፣ የተቸገረን መመልከት፣ ተፈቁዱ ሓል الفقراء والمساكين የተቸገሩ ሰዎችን መፈለግ፣ ምን አይነት ሓል ላይ ናቸው፣ ምን አይነት ሁኔታ ላይ ነው ያሉት ብሎ መፈለግ፣ ይህ ያስፈልጋል። إخواني في الله፣ ሙስሊም ነህ፣ የሙስሊም ኃላፊነት አለብህ። ነቢዩ عليه الصلاة والسلام من لم يهتم بأمر المسلمين فليس منهم፣ በሙስሊሞች ጉዳይ የማይጨነቅ የማያሳስበው ከነሱ አይደለም አሉ ነቢዩ عليه الصلاة والسلام። ምስኪን ወንድሞቻችንን እንፈልግ፣ እንመልከታቸው። ቤተሰቦቻችን ስንት ሐል ላይ ይሆናሉ? ይሄኔ ስንት የተቸገሩ አሉ፣ ስንት የሚለብሱትን ያጡ አሉ፣ ስንት በጠባብ ቤት በክራይ ተቸግረው የሚኖሩ አሉ። ፈልገን እንረዝቃቸው፣ እንስጣቸው፣ ሰደቃን እናድርግላቸው። إخواني في الله وأطعموا الطعام። ሶስተኛው የነቢዩ عليه الصلاة والسلام አደራ وصلوا الأرحام፣ ዝምድናን ቀጥሉ አሉ ነቢዩ عليه الصلاة والسلام። አላህ አላህ في الرحم፣ አላህ አላህ في الرحم፣ ዝምድናችን ላይ አላህን ተባረከ ወተዓላ እንፍራ፣ ዝምድናን እንቀጥል። ዝምድናን የሚቆርጥ ሰው ጀነትን አይገባም፣ አላህ ረግሞታል። ነቢዩ عليه الصلاة والسلام ምን አሉ? الرحم معلقة بالعرش تقول من وصلني وصله الله ومن قطعني قطعه الله። ዝምድና በዓርሽ ተንጠልጥላለች አሉ ነቢዩ عليه الصلاة والسلام። ዱዓ ታረጋለች፣ ያ አላህ እኔን የቀጠለ ቀጥለው፣ እኔን የቆረጠኝ ቁረጠው ብላ ዱዓ ታረጋለች አሉ ነቢዩ عليه الصلاة والسلام። ቤተሰቦቻችን የት ናቸው? ከኛ ውስጥ የሚዘይር አለ፣ የሚፈልጋቸው አለ። አላህን እንፍራ። ቤተሰቦቻችን ላይ ዝምድናን እንቀጥል። እስልምና የመጣው ዝምድናን በመቀጠል ነው። ነቢዩ عليه الصلاة والسلام ያኔ ሙሽሪኮች አዛ ሲያረጓቸው ጫካ ውስጥ ቁጭ ብለው ሳለ አንድ ሰሓቢ መጣና ጠየቃቸው፣ ኢላ መ ተድዑ፣ ወደ ምንድን ነው የምትጣሩት ሲሏቸው፣ ላ ሸይ ኢላ አላህ ወረሒም፣ ወደ ምንም የምጣራበት መንገድ የለም፣ ወደ አላህና ዝምድናን ወደ መቀጠል ብቻ ነው የምጣራው አሉ ነቢዩ عليه الصلاة والسلام። ዝምድናችንን እንቀጥል፣ አላህን ተባረከ ወተዓላ እንፍራ። የነቢዩ عليه الصلاة والسلام መጨረሻ አደራቸው ነቢዩ عليه الصلاة والسلام ወሰሉ ቢለይሊ ወናሱ ኒያም፣ ሌሊት ተነስታችሁ ስገዱ ሰዎች በተኙበት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወሰሉ ቢለይሊ ወናሱ ኒያም፣ ሌይል ሰላትን መስገድ ማለት ነው። ሌይል ሰላት የተደነገገው ረመዳን ላይ ብቻ አይደለም፣ ወይንም ለዓሽር አልአዋኺር ከረመዳን ብቻ አይደለም። በል እንደው ነቢዩ عليه الصلاة والسلام አመቱን ሙሉ ይሰግዱት ነበር። ሌይል ሰላት ላይ እንበርታ። አላህ ተባረከ ወተዓላ ይወፍቀን ሁላችንም። እነዚህ አራቱ ሰበቦች ጀነት ለመግባት ሰበብ ናቸው። መጨረሻ ላይ ለዛ ነቢዩ عليه الصلاة والسلام ምን አሉ? ይሄንን ካረጋችሁ አራቱን ነገራቶች ዝምድናችሁን ከቀጠላችሁ፣ አው ከዛ በፊት ሰላምታን ከበተናችሁ፣ ምስኪንን ከመገባችሁ፣ ዝምድናን ከቀጠላችሁ፣ እንዲሁም ደግሞ ወሲሉል አርሃም ሌሊት ተነሳችሁ ደግሞ ከሰገዳችሁ ተድኹሉል ጀነተ ቢሰላም፣ ጀነትን ሰላም ሁናችሁ ያለምንም ቅጣት ትገባላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ከነሱ ያርገን። አላህ ጀነትን ይወፍቀን። አላህ ጀነት ያስገባን። አላህ ኡድኹሉሃ ቢሰላምን አሚኒን ከሚባሉት ያድርገን። اللهم إنا نسألك رضاك والجنة، اللهم إنا نسألك رضاك والجنة، اللهم إنا نسألك رضاك والجنة، اللهم إنا نعوذ بك من سخطك ومن النار، اللهم إنا نعوذ بك من سخطك ومن النار، اللهم إنا نعوذ بك من سخطك ومن النار. اللهم إنا نسألك نعيما لا ينفد وإيمانا لا يرتد ومرافقة نبيك في جنة الخلد. والسلام عليكم ورحمة الله وبركاته.